ለምሳሌ አሁን እነዚህ ቤተክርስቲያኖች አሉ ይመስል፣ እነዚህ አሁን የምንላቸው ያነሳናቸው ቤተክርስቲያን የሚባሉት የሆነ ነገር አሁን ሽያጭ specially አሁን ዘይት የሆነ ቁሳቁሶች የሚሸጡ አካላት አሉ። እነሱ ቤተክርስቲያን ላይ ምናልባት አንተም ታዝበህ ከሆነ አላውቅምና ለብዙ ሰዎች icon ይሆናሉ ወይም figure ይሆናሉ የምንላቸው አገልጋዮች እዛ ቦታ ላይ ሄደው ሲያገለግሉ ያለው እና አንድ አገልጋይ የሆነ church ለመሄድ የሆነ መስፈርት መኖር የለበትም ወይ? ምናልባት በዚች ጉዳይ ላይ በተለይ ወይም ዘማሪም ሊሆን ይችላል እና እነዚህ ሰዎች ትክክል አይደሉም ብለን እያወራን ወይም እየተስማማንበት እዛ ቦታ ላይ ሄዶ ሲያገለግል ምንድን ነው መስፈርት ሊኖረው አይገባም? የሆነ church ሲሄድ እዛ church ላይ ተነስቶ ሲጠራ ብቻ ነው መሄድ ያለበት? አይ እንደዚህ እንደዚህ አይነት ስህተት ትምህርት እየተሰጠ ነው እዛ ቦታ ላይ እንደዚህ እንደዚህ አይነት ስህተቶች አሉና ብሎ መሄድ የለበትም ብዬ አምናለሁ። እና በሱ ጉዳይ ላይ ምን ትላለህ? አንዳንድ ሰዎች ተነስተው ሲሄዱ ያለው እና እሱ ሰውዬ ትክክል አይደለም ተብሎ እየታመነ ያ ደግሞ እነሱን promote ከማድረግ አንጻርና ምዕመኑንም አሁን እንዳልከው ትንሽ confuse አያደርግም ወይ? በምን መስፈርት ነው መሄድ ያለበት አንድ ቤተክርስቲያን አንድ አገልጋይ ሲጠራ ወይም አንድ ዘማሪ ሲሄድ ምን ምን መስፈርቶችን አይቶ ነው መሄድ ያለበት?
እንግዲህ የህብረታችንና የግንኙነታችን ማዕከላዊ ክርስቶስ ነው አይደል? የእግዚአብሔርን ነገር የማላገኝበት እንደሆነ ካወቅኩኝ፣ የእሱን ዓላማና አጀንዳ የእሱን ነገርም ደግሞ በቅዱሳን መካከል የማልከፋፈልበት ከሆነ የህብረቱ የመሰባሰቡ አጀንዳ ትርጉም የለውም። ቤተክርስቲያን እኮ ማለት ኤክሌሽያ እግዚአብሔር ለዓላማው የለያቸው ሰዎች ማለት ነው። ስለዚህ የእሱ ዓላማ የእሱ ህልውና የእሱ አጀንዳ ከሌለበት ኳስ ሜዳ ነው ማለት ነው። ከሌላ ህብረት አይለይም ማለት ነው። እና ይህንንስ ለመለየት የራስ ብስለት አይጠይቅም ወይ? አንድ ቦታ የእግዚአብሔር ነገር አለ ለማለት ምንድን ነው መለኪያው? የሰዎች መውደቅ ነው? ስለዚህ ነው ሰፊ ጥያቄ ያነሳህ እና የየግል ህይወታችን ግን ከእግዚአብሔር ጋር ህብረት በማድረግ ከቃሉ ጋር ህብረት በማድረግ ምንም እንትን ሳትል የራስን ህይወት መገንባት ትችላለህ። በዛ በተገነባ ህይወትህ ለእግዚአብሔር የሚገባና የማይገባ ቦታ ራስ ላይ እንዳትገኝ ታደርጋለህ ማለት ነው።
በጣም ጥሩ። እስቲ የሞተልህን ይህንን ያዳነህን ጌታ እንዴት ትገልጸዋለህ?
እንግዲህ የክርስቶስ ሞት ብዙ ነገር ማለት ነው። እንዲያውም በሞቱ ልክ ተብሏል የሚለውን ነገር ብንጠይቅ ወይ አልተባለም ወይም ደግሞ እንደሚገባም አልተባለ ሊሆን ይችላል። ለእኔ የክርስቶስን ሞት ስመለከት በብዙ መልኩ ልረዳው ይችላል። የክርስቶስን ሞት ብዙ ጊዜ የምናነሳው ከደህንነት ጋር ነው፣ ከዘላለም ሞት ስለመዳን ብቻ ነው። ልክ ነው። በክርስቶስ ኢየሱስ ማመንና ክርስቶስ በሰራው ስራ ከዘላለም ሞት ትድናለህ፣ ከሲኦል ታመልጣለህ። ከሲኦል ማምለጥ ግን የህይወት ስኬት አይደለም። ከጨለማው ዓለም መውጣት አንድ ሆኖ ከመለኮት ደግሞ ባህሪ ተካፋይ ደግሞ ሆነ በዚህ ምድር ላይ ከሲኦል ያምለጠህ ቢሆን እንኳን በዚህ ምድር ስትኖር እርሱን represent ማድረግ መቻል አለብህ፣ መወከል መቻል አለብህ። ስለዚህ የተደረገልኝን ሳስብ እኔ እንድወክለው መመረጥ ትልቅ እድል ነው። እግዚአብሔርን መወከል ማለት ነው። በክርስቶስ ኢየሱስ የተደረገው ስራ ስለ ደህንነት ብቻ አይደለም፣ አንድ ነው። ግን exactness ኡ በዚህ ምድር ላይ እሱን represent አድርጎ የንጉሥ ካህናት አይደለም የሚለው፣ ከጨለማ ወደሚደነቅ ብርሃን የጠራችሁ የእሱን በጎነት እንድትነግሩ ነው እንድንወክለው ነው። የንጉሥ ካህናት ማለት የንጉሥ ካህናት ማለት ንጉስን የሚያገለግል ካህን ማለት አይደለም። ንጉስ የሆነ ካህን ማለት ነው። ስለዚህ ክህነትም ንግስናም አለን ማለት ነው። በምድርም በመንፈሳዊ ዓለም ያለን ስፍራ አለ ማለት ነው። ይህንን ነገር ለማድረግ ስብከትህም አይደለም ጩኸትህም አይደለም፣ ግን የዕለት ተዕለት ህይወትህ እሱን በመወከል ኖርና በክርስቶስ የተደረገልኝ ስራ የማስበው በእሱ መዳኔ ብቻ ሳይሆን እሱ ወደዚህ መጥቶ እኔን ወደ ላይ እሱ ወዳለበት ሲወስደኝ በዚህ ምድር የምኖረው ኑሮ እሱን represent እሱን መወከል ነው፣ በሀሳቤ፣ በተግባሬ፣ በድርጊቴ። ስለዚህ የማደርጋቸውና የምኖራቸው አኗኗሮች እሱን represent ያደርጋል ብዬ መጠየቅ አለብኝ ማለት ነው። ስለዚህ እሱን ለመወከል ዋጋ እንደተከፈለልኝ ለመዳን ብቻ አይደለም፣ እሱን ወክዬ ለእግዚአብሔር ምስክር ሆኜ በማያምኑና በዚህ በወደቀ ዓለም ውስጥ የቁጥሩ ብዛት አይደለም፣ በዛ የህይወት quality በመኖር የእግዚአብሔር ስርዓት እንደሚሰራ፣ እግዚአብሔር እንዳለ፣ ራሱን ያለ ምስክር እንደማይተው ማሳያ እንደሆን በዚህ ምድር ላይ ስላደረገኝ የእሱን ስራ በዚህ ደረጃ የማይገባኝን የማልሆነውን ነገር ከእሱ ስራ የተነሳ፣ ያውም የእሱ ወኪል፣ ማንንም ውክልና አትሰጥም። የመሸጥ መለወጥ ምናምን ትሰጣለህ እንዴ? አትሰጥም። ለጉዳይ አስፈጻሚ እንኳን ስትጠይቅ ውልና ማስረጃ ስምንቴ አንብበህ ነው
ውክልና የሚሰጠው።
አንድ መኪና ጉዳይ እንዲፈጽም ከሆነ የአንድ መኪና ታርጋ ጠቅሰህ ሌላ መኪናህንም አይነካም። ስለዚህ ውክልና የምትሰጠው አካል ምን እንደሆነ ያሳያልና እኔም እግዚአብሔር በዚህ ምድር የእሱ አምባሳደር እንደሆነ ወክሎኛል። የመስቀሉ ስራ፣ የክርስቶስ ስራ ድኜ ከሲኦል እንዳመልጥ ብቻ ሳይሆን በሕይወት እያለሁኝም እሱ እንድተርክለት እንዳሳይለት ያደረገ ትልቅ እድል የሰጠኝ ስራ ነው ብዬ አምናለሁ። ያው ከሲኦል አምልጫለሁ እንደፈለግኩ እኖራለሁ እንደዛ ማለት አይደለም። እንደዛ አይደለም። መዳን እሱም ብቻ አይደለም፣ ከሲኦል ማምለጥ ብቻም አይደለም። ገብቶሃል? የእግዚአብሔር ነገር እየተካፈልክ እግዚአብሔርን ወክለህ ስትኖር መዳንህን ሰዎችም ያውቁልሃል። አኗኗርና ሕይወትህ የእግዚአብሔር መሆኑም ይታወቃል፣ ይታያል ማለት ነው። ስለዚህ ልክ ትልቅ ነገር ነው ከሲኦል ማምለጥ፣ ከዘላለም ሞት መዳን፣ ከዛ ፍርድ ማምለጥ፣ ያውም እኔን ወክሎ እኮ ነው የሞተው አይደል እንዴ? ወክዬው ለምን አልኖርም? ተክቶኝ ነው አይደል የሞተ የተቀጣልኝ ይላል እኮ አባት ልጁን እኮ አይቶ የምወደው ልጄ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። እግዚአብሔር በ modeling ያምናል። ስንቱ ዛሬ እግዚአብሔር እንደዛ ይልለታል። አጋንንት ለማውጣት ብቻ ነው አይመስለኝም። ህይወትህን ነው የሚለውጠው። ብዙዎች ድነዋል፣ ልክ ነው ድነዋል። ነገር ግን በዕለት ተዕለትና ህይወትና እንቅስቃሴያቸው እግዚአብሔር የሚፈልገውን ነገር እግዚአብሔርን በዚህ ምድር እየተረኩት ነው እያሳዩት ነው ወይ? እሱ ነው ትልቁ ጥያቄ። ሲያገለግልም 50 አጋንንት ያወጣና ቤት ገብቶ ደግሞ ሚስቱ ይደበድባል። አሁን ምንድን ነው አሁን ይሄ represent አድርጎታል headship ኡን፣ የክርስቶስን ራስነት፣ ለቤተ ክርስቲያን ያለውን ነገር? እና ምንም በእግዚአብሔር መንግስት ስራ ስትኖር ግርግር አያስፈልግም። ስርዓቱ ከገባህ አንተ እንድታየኝ ምን እንድታየኝ ብዬ የማደርገውም ነገር የለም።
ቤተክርስቲያን አካባቢ ላይ ዝማሬዎቻችን፣ በዝማሬ በጣም አምናለሁ። የእውነት አምልኮ አንድ አካል ነው ብዬ አስባለሁ እና አንዳንድ ቤተክርስቲያን ጋር ግን አሁን አሁን ትንሽ አምልኮ መልኩ በመንፈስ ነው በሚል ደሳስ የማይሉ ነገሮች ወይም ደግሞ ከመንፈስም በወጣ መልኩ ሌሎች መሰናከያ እየተሆነ ነው የሚሉ ሰዎች አሉና የዝማሬ መልኩ አንዳንድ ቤተክርስቲያን አካባቢ ላይ የሚታየው ነገር ምናልባት ምንድን ነው ያለው ነገር አግባብ ነው ወይ? ትንሽ ይሄ እውነት ነው። ብዙ ጊዜ የሚጠቀሰው አለ ዳዊትም ይባላል እና ከዛ ጋር እየተያያዘም እውነት በመንፈስ ከሆነ ክፋት የለውም። ግን አንዳንድ ጊዜ ስሜት ይሆንና ያ ነገር አንዳንዱ እንደሚለው ወደ ጭፈራ ወደ ተለያዩ ነገር የሄደ ሌሎች ውጭ ያሉም ሰዎችን invite ለማድረግም ትንሽ እየተቸገርን ነው እና በእሱ አካባቢ ላይ ምንድን ነው መሰራት ያለበት? አካሄዱ ጤነኛ ነው ወይስ በዚህ መልኩ ቢስተካከል የምትለው አንዳንድ ሚዲያዎች ላይም ታዝበሃል ብዬ አስባለሁ እና ሌሎችም ትንሽ እድል እየሰጠናቸው ይመስለኛል ውጭ ላሉ ሰዎች እና አምልኮ ትክክል ነው አካሄዱ?
አዎ፣ እንግዲህ የመዝሙርና የአምልኮ ትርጉማችን ይመስለኛል በመሰረታዊ ደረጃ እነዛ ነገሮች የሚደረጉት። እሱም ባላወቅንበትና ባልተረዳንበት ሁኔታ የአምልኮም የዝማሬም ዓላማው ተፈጻሚነት ላያገኝ ይችላል። ለምሳሌ መዝሙር ሲባል የአንድ ዘማሪ perform የሚያደርግበት አይደል? ሙዚቃ መሳሪያውም የሙዚቃ ችሎታውን፣ ዘማሪውም ድምፁን ምናምን፣ ከዛ ደግሞ አድማጭ ማን ነው? ሰው ነው። ጀጅም የሚያደርግ ማን ነው?
እዛው ሰው
ነው። እንዲህ የሚሽከረከር ከሆነ ዘፈን ነው። ዝማሬና አምልኮ አድማጭ እግዚአብሔር ነው። Audience ኡ እግዚአብሔር ነው። የድምፄን የከረቫቴን ነገር አይደለም እግዚአብሔር የሚያየው። እሱን ያስተካከል እያልኩኝ አይደለም። እና ከልብ ነው የሚዘምርልህ፣ ህይወትህን ነው።
ስለዚህ የአምልኳችን ይዘት የህይወትን መልክ ሊኖረው ይገባል። ለእግዚአብሔር የተገዛ ህይወት ነው አምልኮ። ዝማሬን እንጃ መጽሐፍ ቅዱስ ላይ የተለያየ እንግዲህ ይሄ praise፣ worship፣ thanksgiving አሉ፣ እያንዳንድ ናቸው። እግዚአብሔርን እየዘለሉ ማመስገን እንግዲህ ዳዊትን ከጠቀስክ እንደ ሊሊ መዘመርና የሊሊን መዝሙር መዘመር ሊለያይ ይችላል። የሊሊን መዝሙር ልትዘምረው ይችላል፣ ግን ሊሊ እንድትዘምር እንደዛ እንድትሆን ያደረጋት ነገርን አግኝቶ በዛ ደረጃ ደግሞ ማድረግ ዳዊትንም ስጠቅስ እንደዛው ማለት ነው። ያን ነገር ትመለከታለህና ያው በእግዚአብሔር ቦታ ሆኜ ነገሮችን ባልመዝንም ባልወክልም እኔም የማይመስሉኝ አንዳንድ ጊዜ ከመንፈስ ነገር ይልቅ ስሜት የገነነባቸው የስሜትህን ከፍ ማለት እግዚአብሔር ባይጸየፈውም ባይጠላውም ግን ፍሬም የማይሰጥባቸው እንቅስቃሴዎች ማድረግ አግባብ ናቸው ብዬ አላስብም። እና ዝማሬ የህይወትም ይዘት ሊኖረው ይገባል። ዝማሬ ግጥም ብቻ አይደለም፣ ድምፅ አይደለም፣ አለባበስና ሙዚቃ አይደለም። መንፈሳዊ ይዘት አለው፣ የህይወት ይዘት አለው። ከዚህ አንጻር ብናርማቸውና ብናስተካክላቸው ጥሩ ነው ብዬ አስባለሁ። ምናልባት ብዙ ጊዜ እንዲህ የማይገቡ ነገሮችን ስንመለከትና ስናይ መተቸቱ ነው እንትን የሚለው፣ ግን የሚታረምበት መንገድ ደግሞ እንደው ቢኬድ በጣም ጥሩ ነው። ከዚህ በፊት በአንዳንድ እንትኖች interview ማልሰጥማቸው ቦታና ሰዎች ወይም ቦታዎች አሉ፣ ብዙም ፈቃደኛ የማልሆንባቸው። ግን አስተውለህ ከሆነ አንዳንድ ጊዜ ዘማሪዎች በጣም ተፋቱ፣ ብዙ የፍቺ ነገር ተሰማ እና ደግሞ ድርቅ ብለው እንደገና አግብተው አሁንም ጌታዬ ይላሉ። አሁን እንዲህ ነገር ተደጋጋሚ ሲመጣ መቼም ወይ ጉድ እንትናም እንዲሆነ ከማለት ፈራጅን ባንሆን አጋዥ ሆነን ምን አለ፣ እኔ ፍርድ ቤት እሰራለሁ እና ፓስተርም ዘማሪም የሆነ ሰው ፍርድ ቤት ገጥሞኛል። የሚያቀኝም አውቀው እንግዲህ ይህንን አይቼ ዝም ማለት አይጠበቅብኝም እና ችግሩ ምን ጋ እንደሆነ መልስና እይታ መስጠት እንዳለብኝ ስለተረዳኝ ቢያንስ የምንፈርድበትን ሰው ለመለወጥ የሚደረገውን ነገር ለማድረግ እሞክራለሁ። ያን ነገር አደርጋለሁ። ከዛ በተረፈ አሁንም ዞር የምወስድ የቅድሙ ጋር ነው። አብዛኛው በተባለው እየሰማ ምናምን እንጂ በግሉ የእግዚአብሔርን ነገር ሰብስበ መጽሐፍ ቅዱስ ላይ እኮ ስትመለከት፣ የአይሁድ culture እንኳን ብትመለከተው እያንዳንዱ ልጅ ሲወለድ በግሉ በቤቱ የእግዚአብሔርን እውነት ያጠናል። ቃሉን የራሱ ያደርጋል። የሚኖረውም በዛው ስርዓት ነው። ስለዚህ እንደዛ መዘመር ብቻ አይደለም። አንተ መዘመር ለምን ይገርምሃል? ሌባ አለ አይደል? የሚሰርቅ አለ አይደል እንዴ? ስንት ነውር ነው ያለው? ከየት መጣ? ይህ እንኳን መድረክ ላይ ዘለልኩኝ እንጂ እንትን አልኳችሁም ሊልም ይችላል። ግን የብዙ ነገሮች አንዱ ማሳያ ነው ብዬ ነው የማስበው። ለብቻው ዘማሪ ብቻ ላይሆን ይችላል። የዘማሪ ሕይወት ብቻ ሳይሆን የአስተናጋጁም ሕይወት እንደዛ ሊሆን ይችላል።